እሱ ተገኝቶ ሆስፒታል ገብቼ ከመውለዴ በፊት ተገኝቶ ሀሳቡ ምን እንደሆነ ቁርጥ የሆነ ነገር መስማት እፈልጋለሁ። ለትዳሩ መታመን የማይፈልግ ከሆነ፣ እርግጠኛ ከሆነ፣ እኔም በራሴ ነገሮችን ወስኜ ማስተካከል ስለምፈልግ የመጨረሻ ውሳኔን ማወቅ እፈልጋለሁ። ማለት ትዳርን የምትፈልግ ከሆነ ፈልግ፣ አይ ትዳሬን አልፈልግም የምትል ከሆነ በአግባቡ ቤተሰቦቻችን ባሉበት መወሰን ያለብንን ውሳኔዎች መወሰን አለብን።
እኔ ራስነቴን አላውቅም።
እንደዛ ከሆነ ምንድን ነው የምትሰራው?
እኔ ራስነቴን አላውቅም።
ውጪ ምን እየሰራ ነው ያለው? ንገረኝ እስኪ።
እኔ መቼም ቢሆን እኔ ምንም አይነት ክፉ ነገር አልሰራም። እኔ አውቀዋለሁ፣ ራሴን አውቃለሁ።
እየሰራ ያለው ነገር ጥሩ ነው።
ራሴን እኔ አውቀዋለሁ። ማንም ደግሞ እሺ፣ አትምጪኝ፣ ተረጋጊ።
ናው ግልጽ ያለ ነገር ንገረኝ። ይሄንን ታወልቃለህ አታወልቅም?
ማላዋየው ኧረ የኔን ህመሜን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልን እያልኩኝ ያው ትላንትና የሆነውን ነገር ሁላችሁም አይታችኋልና በዛ ውብዬ በጣም ከፍቷታል፣ በጣም ደብሯታል። የምሬን ነው የምላችሁ። እሷ እንደዚህ አልጠበቀችም ነበር። በቃ ነገሮች ይስተካከላሉ፣ ሁሉም ነገር ወደ ቦታው ይመለሳል ብላ ነበር እሷ እያሰበች የነበረው። እሷ ብቻ ሳትሆን እኔም እንደዛ ነበር እያሰብኩ የነበረው። ያው የእሱም family ዎች እናንተም እንደዚህ አልጠበቅንም ሁላችንም። የምሬን ነው የምላችሁ። ምን አይነት ነገር ውስጥ እንደገባ ናሂ እኔ ግልጽ እየሆነልኝ አይደለም። እኔ እንጃ ወዴት እያመራ እንደሆነ መንገዱ፣ ማለት ሁሉም ነገር ማንም ሰው እንደጠበቀው አይደለም እየሆነ ያለው እና ምን ማድረግ እንዳለብን ሁላችንም አላወቅንም። እኔም አላወቅኩም፣ ውብዬም እንዳያችኋት ነው። እሷ በጣም ብዙ ሀሳብ አለባት። በጣም ብዙ ነገሮችን እያሰበች ነው፣ ማለት ብዙ የሚያስጨንቃት ነገር አለ። እንደምታዩት ትንሽ ቀን የቀራት ምናምን እና ያ ሀሳብ እያለ እንደገና ሌላ ጭንቀት ደግሞ ሲደረብ አስቡት ምን አይነት ነገር ውስጥ ልትገቡ እንደምትችሉ። በዚህ ላይ ደግሞ ካጠገቧ ማንም ሰው የለም። ማለት በዚህ ሰዓት የሚያስፈልጋት ከሁሉም በላይ ናሂ ነው። ያው እህቱም መታለች፣ እሷም አለች፣ ሁላችንም አለን። ግን ከኛ በላይ ግን ካጠገቧ ሊሆን የሚገባው ናሂ ነው እና ናሂ ደግሞ እንደዚህ መሆኑ በጣም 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 ነው የሚደብረው፣ በጣም ነው የሚያሳፍረው ምናምን እና የምሬ ነው የምላችሁ። ያው የእሱ ቤተሰቦቹም እናቱም የእሱ family እንዳለ በጣም ተጨንቋል፣ በጣም ደብሯቸዋል እና አንድም ለእነሱም መናገር የምፈልገው ነገር ስላለ እና በቃ ውብዬም ያለችበትን ሁኔታ ለእናንተ ልትነግራችሁ በቃ እንደምታያት ነው። በቃ እሷ አሁን ላይ ያለችበት ሁኔታ ቀኗን እየጠበቀች ነው። የምትወልድበትን ጊዜ ቀን ነው እየጠበቀች ያለችው። ጥቂት ቀን ነው የቀራትና እንዲህ እንደዚህ አይነት ነገሮች እኔ እንዲያጨናንቋት አልፈልግም። እኔም ካጠገብሽ ነኝ እያልኳት ነው። ሁላችንም አለንልሽ፣ ነገሮች ይስተካከላሉ ብለን ባሰብንበት ሁኔታ ውስጥ ሆነን ነው እንግዲህ ልጅቷ ሌላ ነገር እያደረገች ያለችው። ትላንትና ያደረገችውን አይታችኋል። እኔ የምሬን ነው የምላችሁ፣ በጣም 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 ነው የደነገጥኩት ከምታስቡት በላይ። እንደዚህ አልጠበቅኩም ነበርና even ይሄ ነገር ቀስ ቀስ እያለ ወደ ሌላ ነገር እያመራ ነው ማለት እንዳያችሁት ነው። ሁሉም ነገር step by step ነው የሚሄደው እና አሁን ቀጣይ ቀለበት ምናምን እያለ የሚሄድ ነው የሚመስለው እና እሱ ደግሞ የትኛውንም ነገር እሺ እያለ ምን አይነት ነገር ውስጥ እንደገባ አላውቅም። እና ውብዬም እንግዲህ ዛሬ ጠርታኝ እስቲ ማድረግ የምንችለው ነገር አለ ብላኛለች እና ያው እሷም አለች ካጠገቤ እስቲ።
እሺ፣ እንዴት ናችሁ? አላው እግዚአብሔር ይመስገን። እውነት ለመናገር በቪዲዮ መምጣት አልፈልግም ነበረ። ከሄሉ ጋርም ባለፈው አውርተን ነበረ። ራሴን ትንሽ ከሚዲያው ማጥፋት እፈልጋለሁ። ግን ደግሞ ነገሮችን ራሴን ከሚዲያ ባጠፋም እየተለቀቁ ያሉትን እየሰራቸው ያለውን ነገር እያየው ስለሆነ ዝም ማለት አልፈለግኩም። በራሴ መወሰን ያሉብኝ ነገሮች አሉ። More ከአንተ ጋር አውርቻለሁ። ሙቤ ታውቃለህ።
እና እየሆነ ያለው ነገር በጣም የሚያስደነግጥ ነው። ከዚህም በፊትም ብዙ ነገር እንደተፈጠረ ታውቃላችሁ። አሁን ደግሞ ጊዜ በተቃረበበት ሰዓት እንደዚህ አይነት ነገር መፈጠሩ ድጋሜ በጣም አስደንግጦኛልም አስከፍቶኛልም። ግን ደግሞ ምንም የምቀይረው ነገር እንደሌለም ደግሞ እያየሁኝ ነው። ምክንያቱም እንደ መጀመሪያ እንኳን መንቀሳቀስ የማልችልበት ሰዓት ላይ ስለሆንኩኝ በቃ ቁጭ ብዬ እጄን አጣምሬ ከማየት ውጪ ምንም ነገር እያደረግኩ አይደለም። ብዙዎቻችሁ እየደወላችሁ ነው፣ text እያደረጋችሁልኝ ነው። እንዲሁም ደግሞ ቤተሰብም family ም ሁላችሁም ስለ እኔ እየተጨነቃችሁ ነው። ደህና ነኝ፣ ያው ደህና ነኝ ከማለት ውጪ ምንም የማደርገው ነገር የለም እውነት ለመናገር። እና ነገሩ ትንሽ ወሰብሰብ ያለ ነገር ነው። ማለት ማን ላይ መፍረድ እንዳለብኝ አላውቅም። እኔ ላይ ልፍረድ እና ላይ ልፍረድ፣ ልጅቷ ላይ ብቻ አላውቅም። ማን ላይ መፍረድ እንዳለብኝ አላውቅም እውነት ለመናገር ማለት ነው። በቃ የሚሰማኝን ነገር እያለቀሱ ዝም ብሎ ከመቀመጥ ውጪ ምንም በቃ ይሄ ነው ብዬ የምወስነውም የማወራውም ነገር የለም እውነት ለመናገር። እና ዛሬ ያው ሙቤንም እሺ ብዬ ቪዲዮ እንዲቀርጸኝ ያደረኩበት ምክንያት ምንድን ነው? እሱ ተገኝቶ ሆስፒታል ገብቼ ከመውለዴ በፊት ተገኝቶ ሀሳቡ ምን እንደሆነ ቁርጥ የሆነ ነገር መስማት እፈልጋለሁኝ። ማለት በቃ እርግጠኛ ከሆነ በትዳሩ፣ ትዳሩን የማይፈልግ ከሆነ፣ ለትዳሩ መታመን የማይፈልግ ከሆነ፣ እርግጠኛ ከሆነ እኔም በራሴ ነገሮችን ወስኜ ማስተካከል ስለምፈልግ ለዛ ነው ዛሬ እናንተ ፊት ቁጭ ብዬ እየተቀረጽኩ ያለሁት እንጂ እኔ በእንደዚህ አይነት መንገድ መቀረጽም አልፈልግም፣ መምጣትም አልፈልግም አሁን ባለሁበት ሁኔታም ማለት ነው። እና እንጃ።
ለማን ላዋየው ኧረ የኔን ህመሜን ለማን ልንገረው ኧረ የኔን ጭንቀቴን።
ሁሉም የደረሰበት ነው የሚያውቀው። የደረሰበት ሰው ሁሉም ሰው ያውቃልና ነገሮች በጣም ከብደውኛል። በጣም ከባድ ነው። ምክንያቱም ከ family ም ጫና አለ፣ ከብዙ ሰው ጫና አለ እና እኔ ሲወጣም ሂድም አላልኩትም። እሱን ተከትዬ እሄዳለሁ ብሎ ነው ተከትሏት የሄደው። እና በቃ እኔ ላይ የሚፈርድ አለ፣ እሱ ላይ የሚፈርድ አለ፣ አላውቅም ብቻ። እኔ ግን ማን ላይ መፍረድ እንዳለብኝ ለራሴ ራሱ ግራ ገብቶኛል እውነት ለመናገር ማለት ነው። እና ሁላችሁም ስለዚህ ነገር እስከሰማችሁ ድረስ እሱ መጥቶ ቁርጥ ያለ ነገር መልስ እንዲሰጠኝ እፈልጋለሁኝ። የመጨረሻ ማለት ነው። ማለት በትዳሬ መፍረስና አለመፍረሱን እርግጠኛ መሆን ስለምፈልግ መጥቶ አይ ትዳሩን አልፈልገውም የሚል ከሆነ እኔም በራሴ እንደወስን። ምክንያቱም ማንም ሰው አያቅተውም ራሱን ማስተዳደር፣ ልጅ ማሳደግ ያን ያህል ከባድ አይደለም። ለሴት ልጅ ሊከብድ ይችላል። ግን ደግሞ እስከወለዳችሁ ድረስ፣ ልጅ እስካለ ድረስ መጠንከር እስከምትችሉት ድረስ ደግሞ መጠንከር አለብኝ እና የእውነት ይህን ትዳር አልፈልገውም ብሎ የሚያስብ ከሆነ የመጨረሻ ነገር ላይ እንድንደርስ እፈልጋለሁ። ምክንያቱም አለም የለም ነው እያልኩ ያለሁት። አለ እላለሁ፣ አለ እያልኩ ደግሞ የለም። So እዚህ ጋር የለሁም ወይ ደግሞ አለሁ እንዲለኝ ነው የምፈልገው ማለት ነው። እና ያለውን ችግር መጠየቅ እፈልጋለሁ። ትዳሩን የሚፈልግ ከሆነ በቃ ስጦታዋን ምናምን መልሶ ወደ ትዳሩ እንዲመለስ ነው የምፈልገው። ማለት ሁላችሁም social media ላይ ስትሰሩ ስጦታዎች ይመጡላችኋል ምናምን፣ እንደዚህ አይነት ነገር ግን ገጥሞኝ አያውቅም፣ አጋጥሞኝም አያውቅም። ግን ይሄ ደግሞ ምን አይነት ነገር እንደሆነ አላውቅም እና ሁላችሁም ትረዱኛላችሁ ብዬ አስባለሁ። እስከ ዛሬ ለደወላችሁልኝ፣ ለምታስቡልኝ ቤተሰቦች በሙሉ በጣም አመሰግናለሁ። ከልብ በጣም አመሰግናለሁ። እና እሱ ይምጣና ያለውን ነገር እንነጋገር።
ብቻ እንዳያችሁት ነው ሁሉንም ነገር። ማለት በቃ ይህ ሁሉ ነገር ይፈጠራል እኔም አላልኩም። ማንም ሰው እንደዚህ አልጠበቀም፣ እንደነገርኳችሁ ነው። እና በቃ አንዳንዴ ነገሮች ባላሰባችሁበት መንገድ ይሄዳሉ። ከዛም በኋላ ሲቀጥል ቤተሰብ እስከ ማለያየት፣ እንደምታዩት የሰው ሕይወት እስከ መበጥበጥ ይደርሳሉ አንዳንድ አጋጣሚዎች። እና በቃ ያቺ አጋጣሚ አላላትም ለኛ፣ ለእኔ አላላትም በእርግጥና በእኔ ምክንያት ደግሞ ይህ ሁሉ ነገር በመፈጠሩ የምሬን ነው የምላችሁ። እኔ በጣም በጣም ነው የጸጸተኝ እንደተናገርኩት ነው። እና እናንተ ደግሞ እንደምታስቡት አይደለም፣ ቀላል ነገር አይደለም ቤተሰብ መበጥበጥ፣ በተለይ ባልና ሚስትን ምናምን። እሷ ያው እንደምታዩት እንደዚህ እየሆነች እያያችኋት በእናንተ ምክንያት ሴት ልጅ ስታለቅስ ደግሞ በጣም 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 ነው የሚደብረው። በጣም የምሬን ነው የምላችሁ። ከዛም በመቀጠል ደግሞ እሰቡት ብቻ የምሬን ነው። እኔ እንጃ እኔ አሁን ምን ማድረግ እንዳለብኝ አላውቅምና በቃ እስቲ ከአሁን በኋላ ያሰብናቸው ብዙ ነገሮች አሉ። ይሄ መንገድ ካልተሳካ ብዙ ነገሮች አሉ። ነገር ግን አሁን እችን እድል እንሞክር ብለን ነው እና እሱንም ጠርተነዋል፣ ይመጣል። ከመጣ በኋላ ደግሞ ያለውን ነገር ከሱ ጋር አውርተን ማስተካከል ካለብን መስተካከል ያለበት ነገር ካለ እናስተካከላለን። ማይስተካከል ከሆነ ደግሞ ሌሎች መንገዶችን እንጠቀማለን እና እስቲ እሱንም እንጠብቀውና ያለውን ነገር ብቻ አንቺ ብቻ አይደብርሽ ማለት እንደዚህ ብዙም እንትን አትበይ፣ ብቻ ተረጋጊ። ነገሮች ይስተካከላሉ። የጊዜ ጉዳይ ነው።
ለማላዋየው ኧረ የኔን ህመሜን።
ነይ።
ሰላም
አለ።
ሰላም ነው የፈለግሽው?
ና ቁጭ በል መጀመሪያ።
ለምን ፈልገኝ ነው?
ቁጭ በል።
አይ ንገረኝ፣ ለምን የተጠራሁት?
መጀመሪያ ቁጭ በልና እናወራለን።
አይ ምክንያቱም ንገረኛ።
ና።
ተወዛገብኩኝ።
እኮ ችግር የለውም። ና ቁጭ በል።
እሺ ባባስ ልጄስ?
ስለ ልጅ እያሰብክ ነው?
የት ነው ያደረግሽው ባባን? እሺ ለምን ፈለጋችሁኝ? ለምንድን ነው አጣድፋችሁ ጥሩኝ? ሙቤ አይ ንገሩኛ።
ናይ ቆይ መጀመሪያ ተረጋጋ።
እኔ በጣም እንትን እያለኝ ነው። እኔ አሁን ትቻት ነው የመጣሁት።
ቀባኝ ተረጋጋና ያለውን ነገር ከእሷ ትሰማለህ።
ትቻት ነው የመጣሁት።
አይ ስለኝ በጣም አጣደፋችሁኝ
እኮ በጣም አስቸኳይ ነው ናሂ። ማለት በቃ እየሄድክበት ስላለው መንገድ እና አሁን ላይ እየተፈጠሩ ስላሉ ነገሮች ልናወራ ነው የተፈለግከው።
ማለት አሁን ምን ከዚህ በኋላ ምን ላወራ እችላለሁ? አሁን ከውብዬ ጋርስ ምን ከዚህ በኋላ ምን ስለ ሁሉም ነገር እኮ አብቅቶለታል።
ማብቃት እንኳን አላበቃለትም። ገና ነው። በጣም ብዙ ጊዜያቶች አሉ። ገባ ገና ነው ገና።
ዛሬ ጠራን ሀሳብ ምን እንደሆነ ማወቅ ስለምንፈልግ ነው። ማለት ሁሉም ነገር ሊቀር ይችላል። ገብቶሃል አይደል? እኔ ባለሁበት አሁን እንደዚህ በሆንኩበት ሰዓት ላይ እያረክ ያለው ነገር ለአንተ ምቾት ተሰምቶ ደስታ ሰጥቶ ከሆነ አንተ ይመችክ። ግን ደግሞ ወልጄ አልጋ ላይ ከመውደቄ በፊት ሀሳብን መስማት እፈልጋለሁ። ራሴንም ማሳመን የምፈልጋቸው ብዙ ነገሮች አሉ። በእርግጥ እዚህ ቤት መጥራት አልፈልግም ነበረ። ጭራሽ እንድትመጣም አልፈልግም፣ እንደ ሁኔታም እንደ ተግባርም ማለት ነው።
አባረሽኛል እኮ።
እኔ አላባረርኩም። ራስን ተከትለህ ሄድከው ራስህ ነህ። ሄድልሻለሁ ብለህ ራስን ሄድከው ነው።
አልፈልግም ብለሽ ከቤት ያባረርሽኝ አንቺ ነሽ። ለምን እንካካዳለን?
ማንም አልካደም።
እየካድሽ ነው።
እንደውም እኔም እሄዳለሁ ብለህ ነው እኮ ሄድከው።
አይ ስልሽ እኔም እንደወጣ ፈልገሽ።
እሺ መብት ነው። ደስ ያለህ ነው። አንተ ደስ ያለህን ነገር ነው የመረጥከው። ግን ደግሞ የመጨረሻ ውሳኔን ማወቅ እፈልጋለሁኝ። ማለት ትዳርን የምትፈልግ ከሆነ ፈልግ፣ አይ ትዳሬን አልፈልግም የምትል ከሆነ በአግባቡ ቤተሰቦቻችን ባሉበት መወሰን ያለብንን ውሳኔዎች መወሰን አለብን። እኔ ከዚህ በኋላ እንደዚህ ሁን፣ እንደዚህ ውጣ፣ እንደዚህ ውረድ አልልህም። አንተ ደስ ያለን ነገር መወሰን ትችላለህ። አንድ ተራ ሀብልና ስልክ ተሰጠኝ ብለህ ሴት ተከትለህ ከወጣክ ነገ ምን ልታደርግ እንደምትችል ሳስበው አላቅም። በጣም ነው የሚያስፈራው።
ስጦታ ነው የተሰጠኝ እኮ። ሀብሉ ደግሞ ምን አደረገሽ?
ስጦታ ነው የተሰጠ፣ ግን የተሰጠ ስጦታ ከሚስትና ከልጆች በልጦብሃል።
እንደዛ አልወጣኝም።
እንደዛ ነው እያደረክ ያለው።
ስለማልፈልግ ነው በቃ።
ሰው ማስቀየም ስለማትፈልግ ትዳርንና ሚስትህን ነው እያስቀየምክ ያለው። እኛ መጫወቻ አሻንጉሊቶች ነን እንዴ? ትዳር እኮ ይሄን ያህል ዕቃ ዕቃ አይደለም። ገብቶሃል አይደል? ይሄ የዚህን ያህል ደግሞ የሰው ምላስ ውስጥ ነው የሰው አፍ ውስጥ መግባት አልፈልግም። ወጥተህ የምትሰራቸውን ነገሮች እኮ እያንዳንዱን እያየው ነው። እኔ ወጥቼ መናገር የምፈልጋቸው ብዙ ነገሮች ይኖራሉ፣ ግን እኔ እንደዚህ አይነት ነገር ውስጥ ደግሞ ራሴን ማስገባት አልፈልግም፣ መውረድም አልፈልግም። አሁንም ከአንተ ጋር ምንም አይነት ክርክር፣ መከራከርም መጨቃጨቅም አልፈልግም። ግን ቁርጥ ያለ ሀሳቡን መስማት እፈልጋለሁ። ሀሳብ ምንድን ነው? ውሳኔክ ምንድን ነው? ያንን ነገር መስማት እፈልጋለሁ። በቃ ራስን ሚዲያ ላይ አወጥተህ እየሰራ ያለውን ነገር እያደረክ ያለውን ነገር ለተመልካቾች እያሳየ ነው። አሁንም ተመልካቾች ፊት ትክክለኛ ውሳኔህን እንድታሳውቀኝ እፈልጋለሁ። ምክንያቱም ነገ እሷ አባራው ነው፣ እሷ እንደዚህ ሆና ነው፣ እንደዚህ ነው፣ ማንም ሰው እንዲለኝ አልፈልግም። ሀሳብክ ምንድን ነው? ትዳርን አትፈልግም? የእውነት ትዳርን አትፈልግም? እያረክ ያለው ነገር የእውነት ትክክል ነው ማለት እኔ በቃ ከዚህ በኋላ ጭቅጭቅም አልፈልግም። ናውጣ ናግባ ነይ ውጪ ነይ ግቢ መባባልም አልፈልግም። እንደዛም ደግሞ የምሆንበት አቅም ላይ አይደለሁም ሲመስለኝ፣ አንተ ራሱ ያንን አቅሜን አውቀ ነው እየተጫወትክብኝ ያለኸው ማለት ነው። እየተሰማኝ ያለው እሱ ነው፣ እያደረክ ያለው እንደዛ ነው።
እኔ ጭቅጭቅ አልፈልግም። ሙቤ ስደውልልኝ እኔ ነገሮችን እንደዚህ መጨቃጨቅ ካለው ንገረኝ፣ ቅድሚያ ንገረኝ ብዬ
ነው። ማነው ጭቅጭቅ የሚወደው?
ማንም ሰው እኮ ጭቅጭቅ አይወድም።
እየተጨቃጨቅሽ መሰለኝ።
እየተጨቃጨቀች አይደለም።
አልተጨቃጨኩም።
መጀመሪያ
ትክክለኛ ውሳኔን ተናገር ነው ያልኩት። ትዳርን ትፈልጋለህ አልፈልግም፣ አለቀ። እኔም መጨቃጨቅ የምፈልግበት ሰዓት ላይ አይደለሁም ያለሁት። ናውም ሰምተሃል አይደል?
እኔ ትዳሬን አልፈልግም አላልኩም። ከቤት ያባረርሽኝ ራስሽ።
አላባረርኩም። ተከትለህ የሄድከው ራስህ ነህ።
አብራን እዚህ ቤት ትኑር አብራን ትኑርን በዛውም ታግዘናለች።
ሄድልሻለሁ ብለህ እኮ የሄድከው ራስህ ነህ።
ለምን አሁን እኮ ስለ እሱ አይደለም
ብዬ ሀሳብ አቀረብኩልሽ። አይሆንም ብለሽ ያባረርሻት አንቺ ነሽ።
ስለ እሱ እንድናወራ ነይ ስለ መባረር ስላለመባረር ሳይሆን
እኔንም ያባረርሽ አንቺ ነሽ አይደለም?
ቆይ አይደለም ሙቤ ውጣልኝ ብዬዋለሁ በሰዓቱ ተከትዬ ሄዳለሁ እኔ እንደውም ወጣልሻለሁ ብሎ ራሱ ልብሱን ሰብስቦ ሄድከው
አላልሽም።
ልጅቷ እንድትገባ ፈለግኩኝ። አንቺ ደግሞ ፍላጎት የለሽም እኮ።
ስለዚህ እኔ አይደለም።
ጭራሽ ልጅቷን አትፈልጊያትም
ቆይ ትዳሬን ለማትረፍ እኔ ሴት ያንተን አንተ
የእሷ መግባት የእኛን ትዳር የሚበጠብጥ ይመስልሻል? እኔ ራስነቴን አላውቅም።
እንደዛ ከሆነ ምንድን ነው የምትሰራው?
እኔ ራስነቴን አላውቅም።
ውጪ ምን እየሰራ ነው ያለው? ንገረኝ እስኪ።
እኔ መቼም ቢሆን እኔ ምንም አይነት ክፉ ነገር አልሰራም። እኔ አውቀዋለሁ፣ ራሴን አውቃለሁ።
እየሰራ ያለው ነገር ጥሩ ነው።
ራሴን ያውቀዋለሁ። ማንም ደግሞ ሁሉም ሰው ያውቀኛል። እኔ አንቺ ካላወቅሽኝ እንጂ በጣም ብዙ ሰው ያውቀኛል እኔ ምን አይነት ሰው እንደሆንኩኝ።
የፈለግከውን አድርግ፣ ግን
እሺ አሁን ናይ ማለት እዚህ ጋር ሌላም ሰው እያስጨነቅን ነው። ገባ? ቤተሰቡ ለእናት አታዝንም፣ ለቤተሰቦች ለሁሉም ለእሷ ቤተሰብ አታዝንም። ገባ? ከኛ በተጨማሪ ሌላ ሰዎችን እያስጨነቅን ነው። ስለዚህ አንተ ከራስህ ጋር ሆነ የምሬን ነው እስቲ መለስ ብለህ ወደ ራስህ አስብ እስቲ ምን እየተፈጠረ እንደሆነ፣ ምን እየተከናወነ እንደሆነ፣ ወደ ምን እየሄድን እንደሆነ ቆመ ብለህ አስብ። አዋቂዎች ነን እኛ፣ ገባ? ካሁን በኋላ በጣም ብዙ ነገሮች ይገጥሙናል። ቤተሰብ እናስተዳድራለን፣ ቤተሰቦችም አሉን። በአመጣጣችን ማየት አለብህ። ብዙ ነገሮችን አሳልፋችሁ ነው የመጣችሁት። በጣም ብዙ ነገሮችን even እንኳን እናንተ ባለትዳር ሆናችሁ ያሳለፋችሁት ይቅርና እኔ ብቻዬን ብዙ ነገሮችን አሳልፌያለሁ። ገባ? ከኔ በተሻለ ደግሞ እናንተ ብዙ ነገሮችን ታሳልፋላችሁ፣ በጣም የማይታለፉ ጊዜያቶችን። እነዛን ነገሮች አስብ። ካሁን በኋላ ልጆች አሉ። ገባ? ቁም ነገር አለ እዚህ ጋር ህይወት አለ፣ ቤተሰብ መመስረት፣ በጣም ብዙ ነገሮች አሉና ቆም ብለህ አስብ። የምሬን ነው።
እኔ ትዳር የምትፈልግ ከሆነ ነው ስጦታውን መልስ፣ ከዚች ልጅም እንድትርቅና ወደ ቤት በስርዓት እንድትመለስ ነው የምፈልገው።
እኔ ስጦታውን በፍጹም መመለስ አልፈልግም።
ሁሉንም ይቅርታ ጠይቃለሁ። ምን ማለት ነው?
ምንድን ነው አንቺ ሀሳብሽ ምንድን ነው? ከዚህ ስጦታ ጋር ያለሽ
አንተ ምንድን ነው ያለ ከሀብሉ ጋር ምንድን ነው ያለ ጉዳይ?
ምንድን ነው? ሰው አክብሮ ስጦታ የሰጠን ስጦታ እንዴት ነው እኔ አውልቄ የምሰጠው?
እሺ አክብራ ሰጠችክ አይደል? አውልቅና አስቀምጠው።
ለምን አወልቃለሁ? ቆይ ለምን አወልቃለሁ? ቆይ ሙቤ ቤት ሀገር ባህል ነው ስጦታ የሚወልቀው።
እሺ አይወልቅም አይደል? እሺ ወደ ቤት ተመለስ።
እኔ እኮ አልመለስም አላልኩም፣ ግን ደግሞ ልጅቷ እንድትርቀኝ አልፈልግም።
ለምን
እንድትጎዳ አልፈልግም።
ከልጅቷ ጋር ታውቃታለህ? ከዚህም በፊት ታውቃታለህ?
ማለት የሆንከውን ነገር በግልጽ ተናገር።
እኔ ልጅቷ ጥሩ ነገር
አሁን ውብዬን አልፈልግም አንቺን አልፈልግሽም ከሆነም በግልጽ ተናገር።
እኔ ውብዬን እኔ በፍጹም እኔ ህይወቴ እኮ ናት።
ሁለት ወዶ አይቻልም። ገባህ አይደል? አንዱን ምረጥ፣ ወይ ልጅቷን ምረጥ፣ ወይ ደግሞ ትዳርን ምረጥ።
ጥሩ ስሜት የተሰማኝ ነው እንዴ? እኔ ጥሩ ነገር አለኝ ለዚህ ልጅ። ለምንድን ነው ቆይ ማትተውኝ?
ምን ማለት ነው?
ለምን አትተውኝም? ቆይ እኔ እሷ እኔ ከልጅቷ መለየት አልፈልግም።
አይደለም ጥሩ ነገር አለኝ ማለት ምን ማለት ነው?
ጥሩ ስሜት ይሰማኛል እኔ ለልጅቷ እኔ እየወደድኳት ነው። በቃ ግልጹ ልንገርሽ፣ እየወደድኳት ነው።
ኧረ እባክህ
እንዴት ነው ከእሷ ተለይ የምትይኝ? ቆይ
ታዲያ አይደለም እዚህ ጋር ያለው ህይወት ነህ ምን ሆነ?
እሺ ምን ላድርግ? እኔ ጥሩ ስሜት እኮ የሚሰማኝ ልጅቷ ጥሩ ልጅ ናት፣ አሪፍ ልጅ ናት።
እኮ መጀመሪያ ፈልገህ ነው የሄድከው አይደለ?
በቃ እኔ ውስጤ እየገባች ነው። ምን ላድርግ? እሺ እንዴት ላውጣት? እንዴት ላስወጣት ከውስጤ? ሙቤ እስቲ ንገረኝ።
ቆይ ጤነኛ አይደለም እኮ ነክ
ንገረኝ። እንዴት ላስወጣት እንዴት ላስወጣት? እሺ እንዴት ላስወጣት ብዬ እንዴ ለምንድን ነው እኔን የምታስጨንቁኝ? ቆይ
እያስጨነቅንህ እኮ አይደለም ነህ፣ እያስጨነቅንህ አይደለም። ቆም ብለህ አስብ።
አሰብኩኝ እኮ እንዴት ላውጣት ከውስጤ?
እንዴት ነው የማታስወጣት? ምን ማለት ነው? ምን አስነክታ ነው?
እኔ እንጃ። እኔ ጥሩ ስሜት ነው የሚሰማኝ። ይሄንን ብቻ ነው የማውቀው። እኔ ጥሩ ስሜት ነው። እኔ በቃ
አሁን እኮ ስለ ጥሩ ስሜትነቱ ለማውራት አይደለም፣ ወደ መፍትሄው እንሂድ ነው።
እኔ ከልጅቷ መለየት አልችልም። በቃ ይሄን እንድታውቁልኝ ነው።
እንዴ ከሷስ?
ቆይ ምን ማለት ነው?
እኔ እሷን ማጣት አልፈልግም። ግን ደግሞ ልጅቷ እንድትርቀኝ አልፈልግም፣ እንድትቀየመኝም አልፈልግም።
እባክህን ወደ ራስ ተመለስ። ነህ ምን ነው?
ቆይ ጤነኛ
ጥሩ ስሜት ይሰማኛል ማለት ይሄ ነገር ከክፋት ነገር ለምንድን ነው የምትይዙት? መልካም በቃ ጥሩ ስሜት ነው የሚሰማኝ። ሳያት ደስ ይለኛል። አጠገቧ ስሆን ደስ ይለኛል።
ስታያት ደስ ይልሃል አይደል? አጠገቧ ስትሆን ደስ ይልሃል።
አዎ ደስ ይለኛል።
ስለዚህ እሷን እየመረጥክ ነው።
እኔ እንደዛ አልወጣኝም አልወጣኝም።
አይደለም? እሷን እየመረጥክ ነው አይደል?
እኔ እንደዛ አልወጣኝም። እኔ አንቺ ምንም እንድትሆኝ አልፈልግም።
እሺ ሀሳብ ምንድን ነው? በግልጽ ተናገር ነህ።
እሺ ሙቤ ምን ላድርግ? እኔ አንተ
ለምን በግልጽ ተናገር ሀሳብህን። ምንድን ነው ሀሳብህ?
እኔ ከልጅቷ መለየት አልችልም።
ስለዚህ አንዱን ምረጣት።
ምን ታስነካኛለች ውቤ? ሁላችሁም የሆነ ነገር አስነክታለች አስነክታለች።
ልክ አይደለህማ፣ ከራስ ጋር አይደለህም።
ለምንድን ነው የምታወዛግቡኝ?
እየገባኝ አይደለም።
እኔ
አንተ እንደዚህ አይነት ሰው ነህ? የእውነት እንደዚህ አይነት ሰው ነህ ነው እንዴ? እኔ ስንቱን ነገር ነው የምቋቋመው? ቆይ ስንቱን ነገር ነው የምችለው? ስንቱን ጉድህን ነው እየቻልኩ ያለሁት? አልገባኝም። ያለው ችግር ከዚህ ሀብል ከሆነ ገባክ? ይሄን
ሀብል አትበይ። ለምን ይወልቃል? ሀብሉ ለምን ይወልቃል? ለምን?
እሺ አውጥተህ ከኔ ጋር አውራኝ።
ለምን ይወጣል ሀብሉን? እንዴ ለምንድን ነው ሀብሉ ላይ ትኩረት የምታደርጉት?
በቃ አውጣው።
እኔ እኮ ጤነኛ እኮ ነኝ። ጤነኛ እኮ ነኝ።
መልስላት። እሺ
ይሄንን አውጣና
ጥሩ ስሜት ለእሷ ይሰማኛል ወድጃታለሁ ማለት ክፋት አለው?
እሺ
ቆይ አዳምጠኝ።
ምንድን ነው የምትይኝ?
ይሄንን አውጣና ከኔ ጋር አውራው።
ምን ይሄንን አውጥቼ ምን ይቀየራል? ምን ይፈጠራል ብዬ
ስጦታዋን መልስ። ልጅቷን ነው አይደል የምፈልገው?
እኔ አዎ፣ እኔ ጥሩ ስሜት
እኮ ልጅቷን የምትፈልግ ከሆነ ይሄንን አውጣና ስጣትና እሷን ፈልግ፣ ችግር የለውም።
ለምን? ቆይ አንተ ለምንድን ነው ከስጦታ ያለ ውስጥ እንዴት ትፈልገዋለህ?
አዎ ውስጤ
ውሰደው፣ እንዴ ውሰደው ከፈለኩ እና ዞር በል። ይሄ ምን እየሆነ ነው? አትጃጃል።
ምን ማለት ነው?
አትጃጃል። በቃ እንዴ ትቀልዳለህ። የሰው ስጦታ እኮ ነው። Hello ፍቅር፣ እንዴት ነሽ? ደህና ነሽ ወይ? ጠፋሁብሽ አይደለ? እኔማ እዚሁ ብዬ ላናግርህ እፈልጋለሁ።
ምን አገባሽ? ይመለከትሻል። ስነ ስርዓትሽን ምን እየሆንክ ነው?
አንተ ሰውዬ ምን እየሆንክ ነው?
ጤነኛ አይደለም እንዴ? ያማል
እንዴ? ለምን እንደምዘጋባት ልንገራት ቢያንስ ያለውን ነገር።
ምንድን ነው የምንነግራት?
ለምን እንደምትጨቀጭቁኝ? ቆይ እናንተ አንተ ስልኩ ነው እየደወለች እኮ ነው።
አንቺ እባክሽ ድጋሚ እንዳትደውይ ስታስጠላ።
አንተ በእናትህ ይሄ ምን እየሆነ ነው? አንተ ስልክ ውስጥ
ያማል። ለምንድን ነው የምሰጠው?
ላውራት ስልክ ውስጥ ሙቤ ትጣላኛለህ።
እንዴ? አልሰጥህም።
ስልክ ውስጥ
ብቻህን ይኸው እያየሃት አይደል እንዴ?
ስጠኝ ስልኩን።
ብቻህን እንድትናገራት እኮ ነው የጠራንህ። ትደውል።
ስጠኝ። እሺ አንዴ
አንቺ እንዳትደውይ።
ውብዬ ጠርታኝ እዚህ ነኝ። አንቺ አንተ ስጠኝ ና፣ እዚህ ውብዬ ጋር ነኝ፣ ቤት ነኝ። አንተ አታጣላኝ። እኔ እንዴ ሰላሜን እፈልጋለሁ። በእናትህ አታጣላኝ። ሙቤ ስጠኝ ስልኩን። Hello፣ ምን እያደረጋችሁ ነው? ቆይ እናንተ ከልጅቷ ለማለያየት ነው ፍላጎታችሁ? እንድለያየ ነው ፍላጎት? እንድጠላኝ ነው
አይደለም? ሀሳብህ ምንድን ነው? አልገባኝም። ቆይ ማን ብለን የተጠራው? ማን ብለን የተጠራው?
ተረጋጊ።
እንዴት ነው እንደዚህ ብለህ የምትጠራው?
ስማ፣ ባለትዳር እኮ ነው፣ ገብቶሃል አይደለ? ባለትዳር ነህ።
ተረጋጊ ብዬ።
ቢያንስ ማለት ነው ቢያንስ ልታከብረኝ ይገባል። እሺ፣ የዚህን ያህል እንድትንቀኝ አልፈልግም።
ምን አደረግኩሽ?
ስነ ስርዓት በቃ ልታከብረኝ ይገባል።
ምን አደረግኩሽ?
ከኔ ጋር ፍቺ እንኳን ሳትፈጽም እንዴት ነው ፍቅር ብለህ የምትጠራው ሌላ ሴት? ጤነኛ አይደለም።
ሙቤ፣ ይሄን ሁላ የምታደርገው አንተ ነህ አይደል?
ምንም እኔ አይደለሁም።
ምንም ሙቤ ሙቤ አይደለም። እሺ ራስን ተመልከት። ናው ምን አይነት መጥፎ ሰው ነህ?
እንዴት ናችሁ?
ምን ሰሪ መጣሽ?
እንዴት ሳትነግሪኝ መጣ?
እሱ ናቸው እኔ ቤት እናውራ ምናምን ብለው ነው የጠሩኝ።
ምን ልታደርጊ ነው የመጣሽው?
ምን ሰሪ መጣሽ? ማን ጠራሽ?
ደህና ነሽ ወይ እያልኩሽ እኮ ነው።
ሙቤ ለምንድን ነው የምትረብሽው?
ምን
ደህና ነሽ ወይ እያልኩሽ ነው።
ምን አገባሽ? ምን አገባሽ?
ምን ልትደፊ ነው የመጣሽው?
አንተ እንዴት ሳትነግረኝ መጣ?
እነሱ ናቸው ደውለው እናውራ ብለው የጠሩኝ። ሙቤ በእናትህ ዞር በል።
ጤነኛ አይደለሽም እንዴ? ልቀቃት እንጂ ናሂ። ጤነኛ አይደለሽም እንዴ? ያምሻል።
ምን አገባ? ከአንተ ቤት መጥቻለሁ።
ሙቤ አትጩህባት በእናትህ በስርዓት በስርዓት ካወራ በስርዓት አውራት፣ አክብራት።
ናሂ ምን ሆነህ ነው? ከራስ ጋር አውሪ እንጂ።
እንዴ ምን እያደረክ ነው?
ለምንድን ነው የማከብራት?
መጀመሪያ ያለኸው ባለትዳር ቤት ነው።
እንዴት ሳትነግረኝ መጣ?
ሲቀጥል አንቺ ባለትዳር ቤት ዘው ብለሽ አትምጪ እሺ። ይሄ ነውር ነው፣ ብልግና ነው።
ምን ችግር ችግር አለው?
ደውላ እኮ ነው ደውላ እኮ ነው የመጣችው።
እሺ ችግር የለውም ማለት ስለዚህ የሆነ ሀሳብ መጥቶልኛል።
ምን ችግር አለ?
እሺ ምንድን ነው የምትይኝ?
አንተ ከኔ ጋር እንድታወራ እፈልጋለሁ። So እንዲያወራ ስለምፈልግ ሀብልሽን ፍችና ውሰጂ።
የቱን ሀብል?
አንገቱ ላይ
የሰጠሽው
ከሀብሉ ጋር ምንድን ነው ያለሽ ችግር?
ለምንድን ነው እንዴ?
ስጦታውን መልስላት።
በቃ ፈተህ ስጣትና ከኔ ጋር ታወራለህ።
በቃ
ከዛ ትዳርን ትፈልጋለህ አትፈልግም የሚለውን ነገር ወስነህ ለእኔ ትነግረኛለህ። ገብቶሃል አይደል?
ብዬ ለምንድን ነው የማትረጋጊው?
ስለዚህ ፍታና ስጣት።
ለምንድን ነው የሚፈታው?
እኔ ደስ ይበላችሁ፣ ደስ ይበልሽ።
እያወራ ያለሁት
እኔ ችግር የለውም። እኔ አወልቀዋለሁ። እኔ ደስ ይበልሽ፣ አወልቀዋለሁ። ግን ምንም የሚፈጠር ነገር የለም።
የሰጠሁት ስጦታ እኮ ነው
እኮ መልስላት።
ምንም አይፈጠርም።
ሁሉንም ስጦታ ስልኩንም አፍንጫዋ ላይ ወርውርላት።
ምንም አይፈጠርም። ምንም አይፈጠርም
እኮ ምንም አይፈጠርም አይደለ?
ለምንድን ትኩረት ያደረጋቸው ሀብሉ ላይ?
ለምንድን ነው የሚያልቀው?
ቤተሰብ ላይ ትኩረት እንድታደርግ ነው።
እሺ ችግር የለውም።
ይዘሽልኝ እንድትወጪ፣ ይዘሽልኝ እንድትወጪ።
ችግር የለውም። ምንም አይፈጠርም። እኔ ችግር የለውም፣ እሰጣታለሁ። ምንም ውቤ ምንም የሚፈጠር ነገር የለም።
ተይው ይፍታው።
አይፈታም።
ምንም አይፈጠርም።
አይፈታም።
ቆይ ችግር የለውም። ታያለሽ።
ምን አገባሽ አንቺ?
አይፈታም።
ምን አገባሽ?
አይፈጠርም።
ፍታው።
ለምን አይፈታም የምትይው?
ፍታው።
ልቀቀኝ።
ምንም ችግር የለውም።
እኮ ፍታው።
ልቀቃት፣ ቆይ ልቀቃት፣ ልቀቃት።
አይፈታም። እንዳትፈታ።
ምን አገባሽ?
ልቀቃት።
አይፈታም። ምን እንደማያገባኝ አንተ
ቆይ ችግር የለውም። ችግር የለውም ቲጂ፣ ችግር እኔ ፈትቼ አሳያለሁ። ችግር የለውም። ምንም እንደማይፈጠር ላሳይሽ።
ስጣት ነው። አሁን ፍታው አትፍታው እኮ አይደለም።
ችግር የለውም።
ሙሉ እንድታወራ እፈልጋለሁ።
ስጦታውን መልስላት።
እኔ ችግር የለውም መልሳለሁ። ችግር የለውም።
በስጦታ ነው አይደል የተገናኛችሁት? መልስና አውራኝ።
ምንም እኮ የሚፈጠር ነገር የለም።
ናኦም እየሰማኝ ነው አይደል?
የሚፈጠር ምንም አይነት ነገር የለም እኮ።
እሺ ምንም አይፈጠር ግን ማለት ነው ሙሉ ስጦታውን መልስና ከኔ ጋር አውራ።
አይፈታውም። እንድትፈታው አልፈልግም እኔ።
ቆይ ሴትዮ ምንድነው ችግርሽ?
ማለት ችግርሽ?
ምንድን
ምንድን ነው? እኔ ምን አደረግኩሽ?
ምን አደረግኩሽ? የሰው ባል እንዲህ ፊት እያልሽ ምን እያልሽ ነው? ምን እያደረግሽ ነው? ይሄ ልክ ነው ብለሽ ታስቢያለሽ? ሴት ልጅ አይደለሽ እንዴ? ክብርሽን አትጠብቂም
እንዴ? እኔ ምን አደረግኩ? እስኪ ንገሪኝ።
ናይ
በቃ ከአንቺ ጋር ምንም አይነት ወሬ አልፈልግም። ስጦታ ልትሰጪው ነው አይደል የመጣሽው? ስለዚህ ስጦታሽን ይዘሽ ውልቅ በይልኝ።
ስጦታው አይወልቅም። ከእሷን ግን ስጦታው አይወልቅም
ነው።
እኔ እኮ ይሄ እኮ just እኮ ብር እኮ ነው ብዬ ይሄን ያህል እኮ ምንም እንትን የለውም።
ስጣት በቃ። እንትኑ ስልኩንም ስጣት።
መልስና ከኔ ጋር አውራ
ምንም እኮ እኔ አዲስ ነገር ምንም የታየ ነገር የለም።
መልሰህ አውራኝ አልኩህ እኮ።
ተው እንዴ አታውልቀው። ለምንድን ነው የምታወልቀው?
እሺ ቲጂ
እንዴ ለምንድን ነው ያልከው? ምንድን ነው እነዚህ ልጆች ያላቸው ችግር ከኔ ጋር?
በቃ
የእውነታችሁ ነው? ጤነኛ ናችሁ ግን?
ከዚህ በላይ በቃ አልጨቅጭቅም። በቃ
ከፈለግሽ አውሪው። እሺ
በቃ ስጦታሽን ይዘሽልን ውጭ አልኩሽ እኮ።
እኔ መውጣቴ ከሆነ እወጣለሁ። ለምንድን ነው ስጦታው የሚወልቀው?
ይዘሽ ሂጂ። አልፈልግም፣ አያስፈልግም።
የሆነ ሰው ለአንቺ ስጦታ ቢሰጥሽ አውልቀሽ ትሰጪዋለሽ?
አዎ አዎ፣ የማያስፈልገኝ ከሆነ ትዳር የሚበጠብጥብኝ ከሆነ አደርገዋለሁ።
ያውልቀው።
የማይወደኝ ከሆነ ምን አገናኘው ከመውደድ ጋር? እንዲወድሽ ነው እንደ ይዘሽ የመጣሽው?
እኔ የሰጠሁትን ስጦታ እንዴት ያወልቃል?
እየሰማ ነው አይደል?
እኔ በቃ እኔ ሙቤ ይበቃኛል። እኔ የምር እኔ እንደዚህ አይነት ጭቅጭቅ መኖሩን ቢያውቅ እኔ ኖሮ እንደዚህ መጥራትን ባውቅ እኔ አልመጣም ነበር። በቃ እኔ ሰላም የለም። ቀን በቀን ለምን የምትነዘንዘኝ? ምንድን ነው አንቺስ ፍላጎትሽ? ቆይ እኔ ይሄንን አወልቃለሁ ፊትሽ ግን ምንም የሚፈጠር ነገር የለም።
ተው አይወልቅም።
ቆይ ችግር የለውም።
አይወልቅም።
ችግር የለውም።
በቃ
እሱም መልሰህ ትዳርን ታተርፋለህ አታተርፍም?
አውልቀን ማየት እኮ እንችላለን።
ቁርጥ ያለ ሀሳብ ንገረኝ።
ከዚህ ጋር ነው ችግርሽ? ከዚህ ጋር ነው?
አዎ ከእሱ ጋር ነው ችግሬ።
ይኸውና እኔ ስልኩንም ልሰጣት እችላለሁ።
ሁሉንም መልስና ትዳርን ታተርፋለህ አታተርፍም?
ይኸው ስልኩን ያዥው፣ ችግር የለውም።
ለምንድን ነው የምታወልቀው? አልፈልግማ። እኔ የሰጠሁትን ስጦታ ለምንድን ነው የምትመልስልኝ?
እኔ ምንድን ነው ማድረግ ያለብኝ? ቆይ ቆይ ምን አድርግ ነው የምትለኝ ሙቤ? ምንም በቃ ለማንኛውም እኔ
እንድታወራም ከፈለክ አውራ። በቃ ማውራት ከፈለክ አውራ። ስጦታው ለምን ይወልቃል? መውለቅ የለበትም።
በቃ እኔ ልሂድ።
በቃ ሂዱ። እኛ ማድረግ ያለብን ነገር ይሂዱ በቃ እያየሽው አይደለ?
ወዴት ነው ሂዱ የምትላቸው? ነው። ሀሳብክ እንደዚህ ነው።
ማድረግ ያለብንን ነገር ይኸውልሽ፣ እኛ ማድረግ ያለብንን
ነውም እያወራሁ ነው፣ አልጨረስኩም።
ምንድን ነው ከዚህ በኋላ የምናወራው?
ምንድን ነው ሀሳብክ?
አወራን እኮ።
በቃ ግልጽ ያለ ነገር እንድትነግረኝ እፈልጋለሁ። ገብቶሃል አይደል?
ልጅ ማስቀየም አልፈልግም። እኔ ጥሩ ስሜት አለኝ፣ እየወደድኳት እየወደድኳት ነው፣ ጥሩ ስሜት ይሰማኛል ለእሷ።
ገባህ አይደል? ስለ እሷ አያገባኝም።
አንቺም እኮ እንድትጎጂ አልፈልግም ውብዬ።
ናው ግልጽ ያለ ነገር ንገረኝ።
እሺ፣ አትምቺኝ፣ ተረጋጊ።
ይሄንን ታወልቃለህ አታወልቅም?
ለምንድን ነው የሚያወልቀው? አያወልቅም።
ምን አገባሽ?
የሚያወልቀው? አያወልቅም። ለምንድን ነው ለምንድን ነው የሚያወልቀው?
ይሄን አውልቀህ ትመልሳለህ አትመልስም?
እሰይ ምን አገባህ?
አውልቅና በክብር እንደሰጠችህ
አያወልቅም። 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 እነሱ ነው የምታምነው ወይስ እኔን ነው የምታምነው?
እሺ፣ እኔ አንቺን ነው የማምነው።
እኔን አትወደኝም?
እወድሻለሁ።
በቃ ና እንሂድ። ተው፣ እነሱን አትስማ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።